ሰላም ጤና ይስጥልን ውድ የሐረር ግሎባል ኔትወርክ ተከታታዮቻችን፣ የዕለቱን ዜናዎች ይዘንላችሁ ቀርበናል። በቅድሚያም ዋና ዋናዎቹን። በአሜሪካዋ ቴክሳስ በደረሰ የጎርፍ አደጋ የ24 ሰዎች ሕይወት ማለፉ ተገለጸ። ቻይና ሩዝ ከመሬት በላይ በደረጃ እያመረተች መሆኑን አስታወቀች። በቤንሻንጉል ጉሙዝ ክልል መተከል ዞን 20 ገደማ ሰዎች የተገደሉበት ተከታታይ ጥቃቶች መፈጸማቸውን ተከትሎ ለውጭ ገበያ የሚቀርቡ የቅባት እህሎች የሚያመርቱ የግል ባለሀብቶች እርሻቸውን ጥለው ወጡ። ሐማስ አስቸኳይ ድርድር ለማድረግ ዝግጁነት እንዳለው አስታወቀ። እንዲሁም የአየር ብክለትን ለመጠቆም የመጠቀችው 88 ሚሊዮን ዶላር የወጣባት ሳተላይት ስለመጥፋቷም የምንነግራችሁ ይሆናል። እንደተለመደው like፣ share፣ subscribe በማድረግ መረጃዎቹን በፍጥነት እንዲደርሱ ያድርጉ። በአሜሪካ ቴክሳስ ግዛት አርብ ዕለት ባጋጠመው የጎርፍ አደጋ ቢያንስ 24 ሰዎች ሲሞቱ በካምፕ ውስጥ የነበሩ ወደ 25 የሚጠጉ ሴት ታዳጊዎች መጥፋታቸውን ባለስልጣናቱ አስታወቀ። ፕሬዚዳንት ዶናልድ ትራምፕ በነጻነት ቀን ያጋጠመውን ይህን የጎርፍ አደጋ አስደንጋጭና አስከፊ ብለውታል። የፌዴራል ባለስልጣናት እርዳታ እያደረጉ እንደሆነ የቴክሳስ ገዢ ግሬግ አቦት ተናግሯል። ምንም እንኳን የግዛቷ ባለስልጣን በጎርፍ ምክንያት የገቡበት ያልታወቁ ሰዎች ቁጥርን ባያረጋግጡም ፍለጋውና የነፍስ አድን ጥረቱ ሌሊቱን መቀጠሉን የግዛቱ ገዢ ገልጿል። የጎርፍ አደጋው መንስኤ ግዛቷ በርካታ ወራት የምታገኘው የዝናብ መጠን በጥቂት ሰዓት ውስጥ መዝነቡ እንደሆነም ተገልጿል። ጎርፉ ድልድዮችን ጠራርጎ ሲወስድ በከፍተኛ ፍጥነት የሚጓዝ ጎርፍ መንገደኞችን ሲያጥለቀልቅ በማህበራዊ ሚዲያ የተጋሩ ምስሎች አሳይተዋል። የቴክሳስ ምክትል አስተዳዳሪ ዳን ፓትሪክ ጎርፉ ከመከሰቱ በፊት የወንዙ የውሃ ከፍታ ጨምሮ ነበር። በ45 ደቂቃ ውስጥም ጉዳሉፕ ወንዝ 26 ጫማ ከፍታ ጨምሮ ነበር። አውዳሚ ጎርፍ ነው፣ ሕይወትና ንብረትንም አጥፍቷል ብለዋል። ፓትሪክ ጨምረውም ሕጻናቱ የገቡበት አልታወቀም ማለት ሞተዋል ማለት አይደለም፣ ከግንኙነት መስመር ወጥተው ሊሆን ይችላል ሲሉም ቤተሰቦቻቸውን አጽናንተዋል። ነዋሪዎች ለነፍስ አድን ጥረት የግል ሄሊኮፕተራቸውንና ድሮኖቻቸውን በመስጠታቸው ምስጋናቸውን ያቀረቡት ፓትሪክ ነገር ግን ሌላ ተጨማሪ መሳሪያ እንደሚያስፈልጋቸውም ተናግረዋል። የነፍስ አድን ተቋሙ 14 ሄሊኮፕተር፣ 12 ድሮን፣ 9 የነፍስ አድን ቡድንና በስፍራው በአጠቃላይ እስከ 400 እስከ 500 የሚደርሱ ዋናተኞች መኖራቸውም ተገልጿል። የቴክሳስ ሜጀር ጄኔራል ቶማስ ሱልዘር እንዳሉት ዋናተኞችን የያዙ አምስት ሄሊኮፕተሮችን እንዲሁም በውሃ ውስጥ መንቀሳቀስ የሚችሉ ከፍተኛ የጦር ተሽከርካሪዎች በስፍራው ተሰማርተዋል። በዚህም 237 የሚሆኑ ሰዎች መታደግ ተችሏል ብለዋል። የቴክሳስ ፓርክና የዱር እንስሳት መስሪያ ቤት ተቆጣጣሪ ባለስልጣናት ከ20 በላይ ታዳጊ ሴቶች ጠፍተዋል በተባለው ኒስቲን ካምፕ ደርሰዋል። ሆኖም በአካባቢው የግንኙነት መስመሮች በመቋረጣቸው በመስመር ካምፕ ውስጥ የነበሩትን ጨምሮ በግዛቷ ያሉትን ሰዎች ለማግኘት የሚደረገውን ጥረት ከባድ አድርጎታል። ቤታቸው በጎርፍ የተወሰደባቸው አንድ እናት ልጇንና የልጇን ባል ማግኘት እንዳልቻሉ ተናግረዋል። በቴክሳስ ኦስቲን ነዋሪ የሆኑት ሌላኛዋ ሴትም በወንዙ አቅራቢያ ከሚኖሩ አያቶቿ ምንም አይነት መልእክት እንዳላገኘች በማህበራዊ ሚዲያዋ አጋርታለች። የተከሰተው ጎርፍ በአውሮፓውያኑ 1987 በደቡባዊው ከር ካውንቲ በምትገኘው ኮምፎርት ከተማ አጠገብ በሚገኘው ቤተክርስቲያን ካምፕ ከ10 ታዳጊዎችን ከገደለው ጎርፍ የከፋ እንደሆነም ተነግሯል። አደጋው ከተከሰተ አንስቶ የነፍስ አድንና ከአካባቢው ሰዎችን የማስወጣት ስራ እንደቀጠለ ሲሆን በግዛቷ ተጨማሪ የጎርፍ አደጋ ሊከሰት እንደሚችል ማስጠንቀቂያዎችም እየተሰጡ ነው። በማዕከላዊና ምዕራባዊ ቴክሳስ በሚገኘው ሂል ካውንቲና ኮንጅል ቫሊ የአደጋ ጊዜም ታውጇል። ነዋሪዎቹም ንቁ ሆነው እንዲጠብቁና በጎርፍ በተጥለቀለቁት መንገዶች እንዳያሽከረክሩ ማሳሰቢያ ተሰጥቷል። ሐማስ አስቸኳይ ድርድር ለማግኘት ከፍተኛ ዝግጁነት እንዳለው አስታወቀ። ሐማስ በጋዛ ያለውን ጦርነት ለማቆም የቀረበውን ሀሳብ አስመልክቶ ለአሸማጊያዎቹም ምላሹን አቅርቧል። በዚህም ስምምነቱ ተግባራዊ ለማድረግ በሚቻልበት መንገድ ላይ አስቸኳይ ድርድር ለማድረግ ያለውን ከፍተኝነት ዝግጁነት አረጋግጧል ሲል አልአረቢያ ዘግቧል። በአንጻሩ የእስራኤል መገናኛ ብዙሃን ባለስልጣናት ጠቅሰው እንደዘገቡት እስራኤል በጋዛ ሰርጥ ለተነሳው የተኩስ አቁም ሀሳብ ከሐማስ ምላሽ ማግኘቷን ዘግቧል። ዝርዝሩ በአሁኑ ወቅትም እየተጠና መሆኑን አክሏል። የፍልስጤም ምንጮች ለአልአረቢያ እንዳሉት ሐማስ ስምምነቱ ላይ አቋሙን የሚያብራራ መግለጫ ያወጣል። መግለጫውም የሰብአዊ እርዳታ ወደ ጋዛ የሚገባበት መንገድና የእስራኤል ጦር በጋዛ ሰርጥ ውስጥ ካሉ የተወሰኑ አካባቢዎች መውጣትን በተመለከተ መጠነኛ ማሻሻያዎችን ያካተተ መሆኑም ተጠቁሟል። የእስራኤል ቻናል 14 እንደዘገበው ይህ ስምምነት 1000 የፍልስጤም እስረኞችን ለመፍታት 10 የእስራኤል እስረኞችን የሚፈቱበትን መርሃ ግብር ያካተተ መሆኑ ትኩረት የሚስብ ነው ተብሏል። ሌላው ሐማስ የጠየቀው ቁልፍ ማሻሻያ የእስራኤል ወታደሮች ከተቆጣጠሯቸው የጋዛ ግዛቶች እንዲወጡ መሆኑን አስታውቋል። የአሜሪካ እቅድ የእስራኤል ወታደሮች ከያዛቸው የሰሜንና የደቡብ ጋዛ ይዞታዎች ምዕራብ መውጣታቸውን ያካትታል ተብሎ ይታመናል። ነገር ግን እንደተገለጸው ሐማስ እስራኤል የመጨረሻውን የተኩስ አቁም ስምምነት ከማፍረሱ በፊት ወደ ነበረበት ስፍራ እንዲመለስ አጥብቆ መቆየቱንም አስረድተዋል። በተጨማሪም ዘላቂ የተኩስ አቁም ስምምነት ባይሳካ እስራኤል በተቀናጀ ሁኔታ ምድርና አየር ላይ በጋዛ የምትፈጽመውን ጥቃት እንደምትጀምር አሜሪካ ዋስትና እንደምትሰጣቸውም ሐማስ መጠየቁም ተመልክቷል። ሆኖም የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ታጋቾች በሙሉ እስከሚለቀቁና ሐማስ ወታደራዊና አስተዳደራዊ አቅም እስኪንኮታኮት ድረስ ጦርነቱን አናቆም ሲሉ ተደምጠዋል። የእስራኤል ጦር በጋዛ ሰርጥ የሚፈጽመውን ጥቃትም እንደቀጠለ ነው። የእስራኤል ጦር በፈጸመው ጥቃት ባለፉት 24 ሰዓት ቢያንስ 138 ፊልስጤማውያን መገደላቸውን በሐማስ የሚመራው የጤና ሚኒስቴር አስታውቋል። ቻይና ሩዝን ከመሬት በላይ በደረጃ እያመረተች መሆኑ ተገለጸ። በዓለም ላይ ለሩዝ ምርት ተስማሚ የሆነው ረግረጋማም ወይም ብዙ ውሃ ያለበት ቦታ ነው። በቻይና ግን ይህንን በመቀየር በደረቅ ቦታዎች ሩዝን የማምረት ሙከራዎችን ጀምረዋል። አሁን ደግሞ እንደ ጓሮ አትክልት ሁሉ ሩዝን በ vertical farming ወይም ከመሬት በላይ በየደረጃ ማምረት ጀምራለች። ይህ ሙከራ በመካከለኛው ቻይና ሁዋን ግዛት በዶጎንኮ የመትከያ ጣቢያ ላይም ተሞክሮ ስኬታማ መሆኑን ተገልጿል ሲል ቻይና ዴሊ ኒውስ ዘግቧል። በቤንሻንጉል ጉሙዝ ክልል መተከል ዞን 20 ገደማ ሰዎች የተገደሉበት የተከታታይ ጥቃት መፈጸማቸውን ተከትሎ ለውጭ ገበያ የሚቀርቡ የቅባት እህሎችን የሚያመርቱ የግል ባለሀብቶች እርሻቸውን ጥለው ወጡ። የክልሉ ኢንዱስትሪና ኢንቨስትመንት ቢሮ በአካባቢው እየታየ ያለው ትጥቅ የተቀላቀለበት እንቅስቃሴ ምክንያት ባለፉት 2 ሳምንታት ውስጥ 45 አካባቢ የግል ባለሀብቶች ጥለው መውጣታቸውን እንዳስታወቁት ገልጿል። ባለፉት 2 ዓመታት በአንጻራዊነት ሰላም ሰፍኖበት የነበረው መተከል ዞን ካለፈው ግንቦት ወር ጀምሮ ግን ተከታታይ ጥቃቶች የተፈጸሙባቸው ዳንጉርና የታላቁ ህዳሴ ግድብ በሚገኙበት ጉባ ወረዳዎች ናቸው። በዞኑ ውስጥ የሚገኙት ቡለን፣ ድባጤና ወንበራ ወረዳዎችም ካለፈው ወር አንስቶ በኦሮሞ ነጻነት ሰራዊት የሚፈጸሙ ጥቃቶች እየተስተዋሉባቸው መሆኑን የአካባቢው ነዋሪዎች ለቢቢሲ ተናግረዋል። ከ2011 ጀምሮ በጥቃትና በግጭት ሲታመስ የነበረው መተከል ዞን የቤንሻንጉል ጉሙዝ ክልል መንግስት ትጥቅ ትግል ጋር ከነበሩት የጉሙዝ ህዝብ ዲሞክራሲያዊ ንቅናቄና የቤንሻንጉል ህዝብ ነጻነት ንቅናቄ ጋር የፈጸሟቸውን የሰላም ስምምነቶች ተከትሎ መረጋጋት አሳይቶ ቆይቷል። መተከል ዞን በሚገኙት ዳንጉርና ጉባ ወረዳዎች ከመንግስት መሬት ተረክበው በእርሻ ልማት ላይ የተሰማሩ ባለሀብቶች ከስምምነቱ በፊት በጽን በነበረው ጸጥታ ችግር ምክንያት አካባቢውን ለቀው ወጥተው ነበር። ባለሀብቶቹ በዘንድሮ ዓመት ወደ እርሻቸው የተመለሱት የክልሉ መንግስት በ2017 ዓ.ም ወደ ስራ የማይገቡ አልሚዎችን መሬት እንደሚነጥቅ ማስጠንቀቂያ መስጠቱን ተከትሎ እንደሆነ አራት ባለሀብቶች ለቢቢሲ ተናግረዋል። የክልሉ ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ አመንቴ ገዢም ይህን አረጋግጠዋል። ባለሀብቶቹ የተሰማሩባቸው ዳንጉርና ጉባ ወረዳዎች ከክልሉ የእርሻ ልማት ከ70 እስከ 80% የሚገኝባቸው እንደሆነም አቶ አመንቴ ገልጸዋል። ምርታማ በሆኑ ወረዳዎች መሬት የተሰጣቸው ባለሀብቶቹ እንደ ሰሊጥ፣ አኩሪ አተር እና ለውዝ ያሉ ለውጭ ገበያ የሚቀርቡ ሰብሎችንም ያመርታሉ። ቢቢሲ ያነጋገራቸው ባለሀብቶችም ዘንድሮ ወደ እርሻቸው ከተመለሱ በኋላ ዓመቱን ያሳለፉት ሰራተኞቻቸውን በማደራጀትና ግብዓቶችን በማሟላት እንዲሁም የእርሻ መሬቶችን በመመንጠር በማጽዳት ነው። በሁለት ወረዳዎች ጥቃቶች መፈጸም የጀመሩት ባለሀብቶቹ በተወሰኑ የእርሻ መሬት ላይ መዝራት ከጀመሩ በኋላ እንደሆነ ገልጸዋል። ለዚህም አካባቢውን ጥለው ለመልቀቅ እንደተገደዱም አስታውቋል።
የአየር ብክለትን ለመጠቆም የመጠቀችው 88 ሚሊዮን ዶላር የወጣባት ሳተላይት መጥፋቷ ተሰማ። ከነዳጅ ዘይትና ጋዝ አምራች ኩባንያዎች የሚያፈለትከውን አደገኛ የሜቴን ጋዝ ለመጠቆም የተሰራችው 88 ሚሊዮን ዶላር የወጣባት ሜቴሳት የተባለች ሳተላይት መጥፋቷ ተዘግቧል። ባለፈው ዓመት በስፔስ ኤክስ ፋልከን 9 መንኮራኮር ወደ ጠፈር መጥቃ የነበረችው ሳተላይት ከ14 ወራት አገልግሎት በኋላ ነው መጥፋቷ የተጠቆመው። የምድርን አንድ ሶስተኛ ሙቀት መጨመር ምክንያት የሆነውን ሜቴን የተባለ አደገኛ ጋዝ ብክለትን ለመቀነስ በአካባቢ ጥበቃ ድርጅቶች፣ በጎግል ኩባንያና ጄፍ ቤዞስ የገንዘብ ድጋፍ ተሰርታ ባሳለፍነው 2024 ነበር ወደ ጠፈር የመጠቀችው። ሜቴንሳት የነዳጅ ቁፋሮ ቦታዎችን፣ የማስተላለፊያ መስመሮችንና ጋዝ ማምረቻዎችን ከጠፈር ላይ ሆና በማሰስ ይህን አደገኛ ጋዝ ያፈተለከበትን ቦታ በመለየትና ትክክለኛውን ቦታውን በመጠቆም በቦታው ማስተካከያ እንዲደረግ የምታግዝ ነበረች። ወደ ጠፈር ከመጠቀችበት ጊዜ ጀምሮም በየ95 ደቂቃ ያለማቋረጥ ምድርን በመዞር በየዕለቱ መረጃ ስትልክ የቆየች ሲሆን ከባለፉት 10 ቀናት ወዲህ ግን ከምድር ጋር ያላትን ግንኙነት ተቋርጦ መጥፋቷ ታውቋል። ምድርን በቀን ለ15 ጊዜያት እየዞረች ከምድር 50 ሜትር ከፍታ ላይ ያፈተለከ ሜቴን ጋዝን እንድትለይ ተደርጎ የተሰራችው ሜቴን ሳት ቢያንስ ለ5 ዓመታት እንድታገለግል የተሰራች እንደነበረም የሮይተርስ ዘገባ ያመላክታል። እስካሁን ስትከታተሉት የነበረው መረጃ እዚህ ላይ በቃል። እንደተለመደው like፣ share፣ subscribe በማድረግ መረጃዎቹ በፍጥነት እንዲደርሱ ያድርጉ።